እና ምሕረት የሌለው ጠላት ከምን ይመጣል ሲባል ምሕረት ከሌለው ልንገራችሁ፣ እንደዚህ አትብሉ፣ እንደዚህ አትጠጡ፣ እንደዚህ አትልበሱ፣ እንደዚህ ፀጉራችሁን አታርጉ፣ እንዲህ አታርጉ ስንባል ሕግ አይደለም የሚነገረን፣ እግዚአብሔርን ማክበር ነው የሚነገረን። እግዚአብሔር ዓለምን በእጁ የያዘ፣ ልብና ኩላሊትን የሚፈትን፣ ሰውነታችን በእጁ የተያዘች ካህሌ ኩሉ ሁሉን የሚይዝ አምላክ ነው። ስለዚህ እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት የለም። ዘመድ ዘመድ መባልን በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር ነው። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላናል። እንኳን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ይቅርታውን ቸርነቱን በልቡናችን ላይ ያጸናልን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ፈቃዱ ይሁን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ የልዑል እግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸሩ አምላካችን ኢየሱስ ክርስቶስ በቸርነቱ ሰብስቦ አከናውኖ እግራችንን አቅንቶ በቤቱ አኑሮላንና የሚረባንን ነገር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ብፁዕ ዘይሄሊ በልቡ ዘበላዕሉ በሚል ርዕስ ነው የምንማማረው። በልቡ የላይኛውን የሚያስብ ሰው ብፁዕ ነው። እስኪ በሉ በልቡ በሉ የላይኛውን የሚያስብ ሰው ብፁዕ ነው። በልቡ የላይኛውን የሚያስብ ሰው ብፁዕ ነው። ሶስተኛ በልቡ የላይኛውን የሚያስብ ሰው ብፁዕ ነው። መዝሙር 83 የቅዱስ ዳዊት መዝሙር፣ መዝሙር 83 ቁጥር 5 ላይ ያለ ኃይለ ቃል ነው። ይሄ መዝሙር በእንተ ትሩፋን ይባላል። ከእስራኤል ባቢሎን ተማርከው ሂደው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ 584 ዓመታትን ቀደም ብሎ ተማርከው የያዕቆብ ልጆች 12 ናቸው። 12ቱ ልጆቹ 12 ነገድ ይባላሉ። አርስተ አበው ማለት ነው። የሕዝብ አባት ናቸው። 10ሩ ነገድ አንድ መንግስት ነው የነበራቸው፣ ሰሜን እስራኤል ናቸው የነበሩ። ሁለቱ ነገድ ደግሞ ደቡብ እስራኤል ይሁዳ ነው ያሉት። እነዚያ ሰማሪያ ይባላሉ። 10ሩ ነገድ ተማርከው የሄዱት ወደ ፋርስ ነው። ሁለቱ ነገድ ደግሞ ተማርከው የሄዱት ባቢሎን ነው። 10ሩ ነገድ የተማረኩባት ፋርስ የዛሬዋ ኢራን ማለት ናት። ሁለቱ ነገድ የተማረኩባት ባቢሎን ደግሞ የዛሬዋ ኢራቅ ማለት ናት። እዚያ ተማርከው እንዲሄዱ ያደረጋቸው እግዚአብሔርን ችላ ማለታቸው፣ ቤተ መቅደሱን ማሳደፋቸው፣ አምልኮተ እግዚአብሔርን ማስታቀራቸውና ማጉደላቸው፣ ራሳቸውን ማርከሳቸው፣ ምሕረት የሌላቸው መሆናቸው፣ ድሆችን ማስለቀሳቸው፣ ግፍን የተመላ እጅ መያዛቸው፣ መጠን የሌለው ኑሮ በመኖራቸው ምክንያት እግዚአብሔር የማይራሩ ጠላቶችን አምጥቶ ወደ ባዕድ አገር እንዲሰደዱ አድርጓቸዋል። ርኅራሄ የሌለው ሰው የማይራሩ ጠላቶች ይወርዱበታል። ርኅራሄ ምሕረት የሌለው ሰው የማይራሩ ጠላቶች ይወርዱበታል። ጌታ የማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን መሐርያን እስመ ሎሙ ይምህርዎሙ፣ የሚራሩ ሰዎች ንዑዳን ክቡራን ናቸው፣ ለእነሱም ይራሩላቸዋልና ብሏል። የሚራሩ ሰዎች ብፁዓን ናቸው፣ ለእነሱም ይራሩላቸዋል። በትርጓሜ ሲተረጎም የሚራሩ ሰዎች ንዑዳን ክቡራን ናቸው፣ ለእነሱም ፍትሕ ርቱዕ ሥላሴ ይራሩላቸዋል። ፍርዱ ቅን የሆነ ሥላሴ ምሕረትን እንዲያደርግላቸው። ምሕረት የሚፈልግ ሰው ምሕረት ማድረግ አለበት። ምሕረት የሌለው ሰው ምሕረት አያገኝም። እስራኤል ወደ ባቢሎን እንዲወርዱ ያደረጋቸው ጭካኔያቸው ነው። ትንቢተ ኢሳይያስ ምዕራፍ 58 ላይ በደንብ አድርጎ ግፋቸውን ገልጦታል። ድሃ ታስለቅሳላችሁ፣ የድሃ ደመወዝ ትቀማላችሁ፣ እጃችሁ ግፍንና ደም ማፍሰስን የተመላ ነው ብሏቸዋል። እና ምሕረት የሌለው ጠላት ከምን ይመጣል ሲባል ምሕረት ከሌለው ልብ ነው። እኛ ምሕረት ከሌለን ምሕረት የሌላቸው ሰዎች ይመጣሉ በእኛ ላይ። እንደገና የእግዚአብሔርን መቅደስ ማሳደፍ፣ ስርዓቱን ማጉደልና መቀነስ። የአለባበስ ስርዓት አለ፣ የአመጋገብ ስርዓት አለ፣ የጋብቻ ስርዓት አለ፣ የክህነት ስርዓት አለ፣ የሴትነት ስርዓት አለ፣ የወንድነት ስርዓት አለ፣ የዳኝነት ስርዓት አለ። ሁሉም ስርዓት አለ። ስርዓት ሲቀነስ እድሜ ይቀነሳል፣ ሀገር ይጠፋል፣ ትውልድ ይጎላል። ስርዓቱን ስለቀነሱ እግዚአብሔርም ሕዝቡን አጎደላቸው። እግዚአብሔርን ስርዓትን መጠበቅ እግዚአብሔርን ማክበር ነው። እግዚአብሔርን ስናከብረው ክብር ይጨምርልናል። ስርዓት ስንቀንስ ግን አሁን ልንገራችሁ፣ እንደዚህ አትብሉ፣ እንደዚህ አትጠጡ፣ እንደዚህ አትልበሱ፣ እንደዚህ ፀጉራችሁን አታርጉ፣ እንዲህ አታርጉ ስንባል ሕግ አይደለም የሚነገረን፣ እግዚአብሔርን ማክበር ነው የሚነገረን። እንደዚህ እንደዚህ አድርጋችሁ እግዚአብሔርን አክብሩት ነው። በሚሞት ስጋችሁ እግዚአብሔርን አክብሩ ነው። ለእግዚአብሔር እንደሚገባ ኑሩ ነው። ለእግዚአብሔር እንደሚገባ፣ ለክርስቶስ ሐሳብ እንደሚገባ ያንን እግዚአብሔርን ስናከብረው ለእኛ ክብር ይጨምርናል። የእግዚአብሔርን ስርዓት ስንቀንስ ደግሞ እግዚአብሔርን እየናቅን ነው ማለት ነው። ያን ስናደርግ ደግሞ እግዚአብሔር የሚንቁንን ሰዎች ያመጣል። የሚንቁንን ሰዎች፣ የሚያቃልሉንን፣ በእኛ ሞት፣ በእኛ ሕመም፣ በእኛ ስቃይ የሚሳለቁ፣ በሰው ደም እጃቸውን እየታጠቡ የሚሳለቁና የሚስቁ ሰዎችን ያመጣል። እግዚአብሔርን አለማክበር። እግዚአብሔር በአረማመድ ይከበራል፣ በአመጋገብ ይከበራል፣ በንግግር ይከበራል፣ በመኝታ ይከበራል። ወበምስካቤኒ እዜከረከ ብሏል ቅዱስ ዳዊት። ፈጣሪ ሆይ መዝሙር 62 ላይ በመኝታዬም እንኳ ቢሆን አስብሃለሁ። ሰው ሲተኛ ፈጣሪውን ማክበር አለበት። ከእንቅልፉ ቀንሶ ፈጣሪውን ማክበር አለበት። በንግግሩ እግዚአብሔር ሊከብር ይገባዋል። ባካሄዱ፣ በሚገባበት ቤት፣ በቤቱ አሰራር፣ ቤቱ ላይ በሚያስቀምጣቸው ዕቃዎች ሁሉ እግዚአብሔርን ማክበር አለበት። በስራው እግዚአብሔርን ማክበር አለበት። በጓደኝነት መሃል እግዚአብሔር መክበር አለበት። ጨዋታ ውስጥ እግዚአብሔር መክበር አለበት። ክርስቲያኖች የትም ቦታ ዓይናቸው ፊት ለፊት እግዚአብሔርን ስለው የሚኖሩ ናቸው። እስራኤል በዚህ መጠን በኑሯቸው እግዚአብሔርን ስላላከበሩ እግዚአብሔር እንደ ጣዖት ቤተ መቅደስ ውስጥ ብቻ አክብረ ነው ከዚያ በኋላ ደህና ዋል እግዚአብሔር ብለን የምንሄደው አምላክ አይደለም። ጣዖት የሚኖረው የት ነው? መቅደስ ውስጥ ብቻ ቁጭ ብሎ እዚያ መቅደስ ውስጥ ትንሽ ይከበራል። እዚያ በኋላ ሰዎቹ የፈለጉትን ወጥተው ይሰራሉ። እግዚአብሔር ቤተ መቅደስ ውስጥ ጣዖት ይመስል ቤተ መቅደስ ውስጥ አሜን አሜን ተብሎ ወጥተን እንደፈለግን የምንኖረው የሆነ ግዛት የወሰንለት ዳኛ ወይም ንጉሥ ወይም ሹም አይደለም። እግዚአብሔር ዓለምን በእጁ የያዘ፣ ልብና ኩላሊትን የሚፈትን፣ ሰውነታችን በእጁ የተያዘች ካህሌ ኩሉ ሁሉን የሚይዝ አምላክ ነው። ስለዚህ የትም መታመንንና የትም ማክበርን ይፈልጋል። አምልኮተ እግዚአብሔር ማለት እሱ ነው። ማስቀደስ፣ መጸለይ፣ መጾም ብቻ አይደለም። እግዚአብሔርን ማክበር ማወቅ አለብን። የትም ቦታ ብትነግዱ እግዚአብሔርን ማክበር፣ ሹፌር ብትሆኑ እግዚአብሔርን ማክበር፣ ንግግራችሁ ውስጥ ቤተ ክርስቲያን ውስጥ ሆኖ ብሎ ሄዶ ባጃጅ ውስጥ ሲገቡ ሰው መሳደብ አይደለም ክርስቲያንነት። የትም ቦታ እግዚአብሔርን ማክበር። እስቲ እግዚአብሔርን ማክበር በሉ። ማንን ማክበር ነው? እግዚአብሔር። ሰውን ስናከብር ማንን እናከብረው? የትም ቦታ እግዚአብሔርን አክብሩት። በስጋችሁ እግዚአብሔርን ማክበር፣ በፀጉራችሁ እግዚአብሔርን ማክበር፣ በአፍንጫችሁ፣ በከንፈራችሁ፣ ባለባበሳችሁ የትም ቦታ እግዚአብሔርን አክብሩት። በመኝታዬ እግዚአብሔርን ማክበር አለብኝ ማለት አለባችሁ። በእንቅልፌ ተነስቼ እንቅልፌን ቀንሼ ፈጣሪን እንደማከብረው ለመግለጥ ሌሊት ተነስቼ አመሰግነዋለሁ። ማክበር።
አረማመድ የቅጥ ያጣ መሆን የለበትም። ንግግሬ፣ ይሄ ሁሉ እግዚአብሔርን ማክበር ነው። እስራኤል እግዚአብሔርን ሳያከብሩ ሲቀሩ ናቋቸው። የሚንቁ ጠላቶች መጡ። እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። እውነቴን ነው የምነግራችሁ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁም። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብረናል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት በማስፈራራት ምን በማለት ማክበር አይቻልም። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት የለም። ስለዚህ ምንድን ነው የሚያደርገው? መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር ነው። መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር ነው። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላናል። እንኳን የውጭ እቤት ያለ ሰው ይጠላናል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላከብር ሲል የገዛ ልጁ እንዲያዋርደው ነው ያደረገ። የገዛ ልጁ እግዚአብሔርን ባከበረበት ጊዜ ግን ጠጠር ይዞ ይፈራ ነበረ። ዳዊት ጠጠር ይዞ ይፈራል፣ እግዚአብሔርን ይዞ። እግዚአብሔርን አላከብር ሲል የወንድ ሚስት ሲቀማ ደግሞ ሰራዊት ይዞ ተናቀ፣ ቤተ መንግስት ይዞ ተናቀ። እግዚአብሔርን ይዞ ሳለ በግ ጠባቂ እያለ ይከበር ነበር፣ አስከብሮታል፣ ከበግ ጠባቂነት አንስቶ። እግዚአብሔርን አላከብር ሲል ደግሞ ዙፋን ይዞ ዘውድ ደፍቶ ተዋረደ። ስለዚህ የሚያስከብረን እግዚአብሔርን መያዝ ነው።